ሰላም ሰላም ውድ ቻናላችን ቤተሰቦች፣ ዛሬ የድሃ ፍቅር ክፍል 5 እንዲህ ይቀርብላችኋል። የድሃ ፍቅር በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ነው። ክፍል 5 እንዲህ ይዘንላችሁ ቀረብን። መልካም ቆይታ ብያለሁ። ሜላት ቤት መጥታ ተጠምጥማ ሰላም አለች። ከድሮ ተለውጣብኛለች። ፈገግታ የለም፣ እንዲያውም እንባ ቅር ብሏታል። ሜላት የኔ ፍቅር ምን ሆነሽ ነው አልኳት። ከመቀመጫዋ ተነስታ ተጠመጠመችብኝ። ስቅስቅ ብላ አለቀሰች። ግራ ገባኝ። ሜላት ለመጀመሪያ ጊዜ ከዓይኗ እንባ ሲወርድ አየሁና በሳቅም በደስታም ነው የማውቃት። በጣም ግራ ገባችኝ። ምን ሆነሽ ነው ይህን ያክል ናፍቀሽኛል እንዴ አልኳት እየቀለድኩ። ማልቀሷን አላቆመችም። ምን ሆነሽ ነው? ምን ብዬ እንባዋን ጠራረኩላት። እስኪ ንገሪኝ ምን እንደተፈጠረ፣ የተፈጠረውን ማን ያስከፋሽ ንገሪኝ፣ ያስከፋሽ ሰው አለ? ምን ሆነሽ ነው የኔ ፍቅር አልኳት እንባዋን ለማስቆም እየሞከርኩኝ። ሜላት እንባዋን ለማስቆም እየታገለች በሚያሳዝን ድምፅ
እወድሃለሁ፣ አፈቅርሃለሁ፣ ከአንተ ተለይቼ መኖር አልችልም
አለች። እንዴ የኔ ፍቅር ምን ሆነሽ ነው? ምን ተፈጠረ አልኳት። ሜላት ከልቧ አዝና እንደዚህ ብላ የተፈጠረውን ነገር ነገረችኝ። በጣም እያዘነች አባቷ ሊድራት እንደሆነ ነገረችኝ። ከአባቷ ጋር አብሮ የሚሰራ አንድ የሀብታም ልጅ ከአሜሪካ ተመልሶ ሀገሩ ተመልሶ መኖር ስለሚፈልግ እኔን እንዲድርለት ሲጠይቀው አባቴ እሺ አላቸው። ግራ ገብቶኛል። አይሆንም ካልሽም ልጅ አይደለሽም፣ አላውቀሽም፣ አታውቅኝም ብለው አስፈራርተውኛል አለችኝ። እንባዋ እየወረደ የምላት ስለጠፋኝ ዝም አልኳት። እኔ እሷ የኔ ማድረግ የምችለው በፍቅር ብቻ ነው። በሌላ ነገር በምንም የኔ ማድረግ እንደማልችል አውቃለሁ። በተለይም አባቷን በምንም ነገር ማሳመን እንደማልችል ሲገባኝ ተስፋ የመቁረጥ ስሜት ተሰማኝ። እሷ ይበልጥ ማሳዘን ስላልፈለግኩኝ አይዞሽ በቃ አታልቅሺ አልኳት ስሜቴን እየደበኩኝ። እኔም አንድ ዓመት ነው የቀረኝ ለመመረቅ፣ ስለዚህ አብረን እንሆናለን። እስከዚያ ግን ጠንካራ መሆን ይኖርብሻል አልኳት። እሺ ግን ያገባሻል የተባለው ልጅ ዓመት ያክል የሚቆይ አይመስልሽም አልኳት። አይዞሽ ተስፋ አለ፣ ግን አባትሽ እሺ እንዳትያቸው ቆይ እያልሽ ትንሽ እንዲቆይ አድርጊ። ሜላት የኔ ፍቅር አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። አቀፈችኝ። አፈቅርሃለሁ እኔም ላጣ አልፈልግም አለች። ሜላት ድንገት ስልኳ ጮኸ። አባቷ ነበሩ። ስልኳን አነሳችው። የት ነሽ የሚል ጥያቄ ያቀረቡላት። ሰላም ሰላም ሳይሏት አለው እዚህ ቢሮ አካባቢ ነኝ አለቻቸው። የት እንዳለሽ አውቃለሁ፣ እዚያ የድሃ ልጅ ጋር ነሽ አይደል ሲሉ እኔና ሜላት አይን ለዓይን ተያየን። እኔና ሜላት አብረን እየተነጋገርን ማልቀስ እንደሌለባት እየመከርኳት እያለ ድንገት የሜላት ስልክ ጮኸ። አባቷ ነበሩ። ስልኩ እንዳነሳችው ሰላም እንኳን ሳይሏት የት ነሽ ያለሽው? ሜላት ረጋ ብላ አባቢ እዚህ ቢሮ አካባቢ ነኝ መጣሁ አለቻቸው በትህትና። አትዋሺ ውሸታ፣ ከዚያ ከድሃ ልጅ ጋር ነሽ አይደል ብለው ጮሁ። እኔም ሜላት አይን አይን ላይ ግጥምጥም አልን። ደነገጠች። እሺ መጣሁ ብላ ስልኩን ዘጋችው። ሜላት አይኔን ለማየት አቅም አጣች። እንዳቀረቀረች ይቅርታ ውድ ያለችኝ። የአባቷ አባባል ምንም ቢያስጨንቃት እሷ ግን ማስከፋት አልፈለግኩምና ተጠግቼ አቀፍኳት። ካቀረቀረችበት ቀና አድርጌ ግንባሯን ሳምኳት። በቃ ችግር የለውም አትጨነቅ እሺ የኔ ፍቅር አልኳት። አዝናለሁ የአባቴ ይህንን መጥፎ ባህሪ መቀየር አልቻልኩም አለችኝ። ችግር የለውም አትዘኝ፣ ይበልጥ እንዳይቆጡሽ ሂጂ አልኳት። እሺ ብላኝ ተነስታ ሄደች። እኔም ከሄደች በኋላ ብዙ ነገር አሰብኩኝ። እኔና ሜላት ስንለያይ ቻው ብላኝ ስትሄድ አንገቴን፣ ግንባሬን፣ ከንፈሯን ሳልስማት ሄዳ አታውቅም ነበር። ዛሬ ግን ቻው ብላኝ ዝም ብላ ነው የወጣችው። ግራ ገብቶኛል። በጣም ጨንቆኛል። እንዳላጣት በጣም ፈርቻለሁ። ሌላው ቢቀር ውለቷ በፍቅር መመለስ ነበረብኝ። ምኞቴ ግን ዛሬ ላይ ልቤ በፍርሃት ተውጧል። አምላኬ አንተ እርዳኝ አልኩኝ በልቤ። እቤት ውስጥ የነበርኩት እኔ ብቻ ነበርኩኝ። እናቴም ወንድሜም የሉም። ስለዚህም ሲመጡ የሚበሉት ምግብ ማዘጋጀት ፈለግኩኝ። ተነስቼ ቤት አስተካክዬ ምግቡን ሰራው፣ ቡና አቀራረብኩኝ። ከዚያም እናቴ መጠበቅ ጀመርኩኝ። ሜላት ግን ከአባቷ ጋር ምን እንደተፈጠረ ምንም አልነገረችኝም፣ አልደወለችልኝም። ጨክናለች ብዬ ለሜላት ልደውል ስልኬን አነሳው አስቀመጥኩኝ። ምናልባት አባቷ አብሯት ቢሆንስ ብዬ አሰብኩና እተዋለሁ። ዝም ብዬ በሀሳብ እየተመላለስኩኝ እናቴም ወንድሜ መጡ። እናቴ ቤቱን ስታይ ደስ አላት። ዩኒቨርሲቲ ከመሄዴ በፊት ቅድሚያ እቤት ከገባው ምግብ ሰርቼ ቤቱን አስተካክዬ ነበር የምጠብቃት። ዛሬ ያንን ስታይ በጣም ደስ አላት። የእናቴ ደስታ እኔም ደስ አሰኝቶኛል። የእናቴ ደስታ እያየው ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁትና በር ላይ ነኝ ውጣ አለችኝ። ደንግጬ ተንደርድሬ ወጣሁ። ከመኪና አልወረደችም። መኪናውን ከፍታ ግባ አለችኝ። እቅፍ አድርጋኝ ሳመችኝ። ትንፋሽ እስኪያጥረኝ ድረስ ተሳሳምን። ቅድም ሳልስምክ የወጣሁት በአባቴ ተበሳጭቼ ነው፣ ይቅርታ አለችኝ። ሄዳም ምንም እንዳልተፈጠረ ዋሽታ አባቷ እንዳሳመነችው ነገረችኝ። ሜላት ቶሎ መሄድም አለባት፣ ለዚያ ነው ከመኪናው ሳትወርድ የጠራችኝ። በቃ አባቷን ማሳመኗ በጣም ስላስደሰተኝ አቅፌ ሳምኳት። በቃ መሄድ አለብኝ ብላኝ ከንፈሬን፣ ጉንጮቿን፣ ዓይኔን፣ ግንባሬን ስማኝ ሄደች። እኔም ተመልሼ ቤት ገባሁ። እራት በልተን ቡናችን እየጠጣን ሳለ እናቴ የተፈጠረውን ነገር ሁሉ ነገርኳት። በጣም አዘነች። እናቴ አንድ ነገር ማለት ትወዳለች። ሁን ያለው ይሆናል፣ ሁን ያላለው አይሆንም፣ ልጄ አይዞ፣ ሁሉም ለበጎ ነው አለችኝ። እሺ አልኳት። ሜላት አባቷ ቆይቶ ትንሽ ብላቸው የጋብቻ ነገሩን አንስቶባት አያውቁም። እኔም ዩኒቨርሲቲ የመጨረሻ ዓመት ተመራቂ ነኝ። አባቷ ትንሽ ዝም ካሉ የማይገባውን ትንሽ ከቆዩ አሪፍ ነው ብዬ አሰብኩኝ። ትምህርት ጀምሬ በጥሩ ሁኔታ እየተማርኩ ነው። ሙሉ ትኩረቴ ትምህርት ላይ ነበር። ምክንያቱም የእናቴን ደስታ ለማየት ነው። ድካሜ ከ class ወጥቼ dorm ውስጥ ቁጭ ብዬ እያጠናው እያለ ስልኬ ጮኸ። ሜላት ነበረች። እንግዲህ ውድ የቻናላችን ቤተሰቦች ክፍል 5 የድሃ ፍቅር እዚህ ጋር ተጠናቀቀ። ሜላት ደውላ ምን ትለው ይሆን? በክፍል 6 ይዘንላችሁ እንመጣለን። ዛሬ ግን ተሰናበትናችሁ። ክፍል 5 ይህን ይመስል ነበር። Bye bye።